አብሬ ወድቅ ያለው ነገር ሲንሸራተትብን እና ሁሌም ተኝቶ እየሮጠ ይወጣብናል የሆነ ሰዓት ላይ ማለት ነው። ማለት ዝም ብሎ እኮ ነው። ከዚያ ያስደነግጠናል። እሱ ነገር ስለለመድ ነው ቀልድ ነው የመሰለኝ ማለት ነው። እና እንዲህ ተዝግዝቄ ነው ሳየው ነበር።
ምሳሌ የኔ ቆንጅዬ ልጅ በትምህርትሽ አንደኛ ስለወጣሽ ሞዴል ልውሰድሽ።
አረንጓዴ የሆነ ወፎች የሚዘምሩበት
Surgery ልስራ እያልኩት ነው እምብዬው ምናምን ነገር ብሎኝ ነው እንደዚህ ድረስ የደረሰው እና ልቡ ላይ case ነበረ ምናምን ብሎ በደንብ ያስረዳኝ እሱ ነው እንጂ አናውቅም።
ህይወቴን የሚያስተካክልልኝ ሰው ነበር በስትክክል ማለት ነው። ግን በአንዴ በድንገት ሲለይህ ምናምን ባዶ ስትሆን።
አባቴ ነው የሆነ ነገር የተቀየረ ነው ያመመው ነው የመሰለኝ እና ለመማታት አይነት ነገር፣ እቃ ለማንሳት ለመወርወር አይነት ነገር ምናምን ሲሆንብኝ ሮጬ ወጣሁ።
ከግሩሜ ጋር አልሰራም፣ ከአማን ጋር አልሰራም። እኔ ሳስበው እነሱ በጣም ጎበዝ ናቸው። ከእነሱ ጋር ቢሰራ ደስ ይለኝ ነበር።
አባት ብቻ ሳይሆን ከእናቴ ጋርም አንድ ላይ እናትም ነው። እውነት ለእኛ ሲል የኖረ ነው።
እንዴት ብዬ ላስረዳ? በቃ እሱ ለእኔ በጣም ትልቅ ነገር ነበረ። በቃ እኔ ህይወቴ ነበር እሱ። ግን እሱን ሳጣ ቢኖሩልኝም እንደሱ ያህል አይደሉም እውነት ለመናገር።
ከጓደኞቼ ጋር ምናምን እንትን እዛው ሰፈር ውስጥ pool ምናምን ነገር እየተጫወትን ነበርና ማታ 2 ሰዓት ላይ ድንገት ነው የወደቀበት። እስኪበቃው አልቅሷል ታሪኩ ብርሃኑ እስኪበቃው። አባቴ ሽማግሌ ነበረ ሲያገባ መሀል ላይ ድክም ይለዋል። ድክም አይነት ነገር ቆይ ቆይ እዚህ ጋር እንረፍ ምናምን ሲለኝ ነው አስታውሳለሁ። እኛ ቤት by the way 8 ሰዓት ምናምን ልንጨፍሩላ ምናምን እንችላለን ተነስተን፣ እውነት ተኝተናል ምናምን። እሱ ሲመጣ ቡና ሊፈላ ይችላል ነው እንደዚህ በቃ ይሄ አንገቱ ከብረት ይጠናክራል፣ ወደ ላይ ቀና አይልም። እንደዚህ እንደዚህ እንዳለ ነው።
ምቾት ላይ የነበረ ሰው በአንዴ ጣውላ ነገር ሲያጋጥመላ
ተቆጥቶኝ አያውቅምና ግራ ገባኝ። Like እሱ ጀምሯል ማለት ነው፣ እኔ ላይ mood እየያዘ ነው ማለት ነው። ኡፍ ያልኩኝ በቃ ቢያንስ የሆነ ነገር አምቡላንስ ይዘጋጅ ማለት የሆነ ነገር አድነውታል ምናምን ብዬ ነበር። ከዛ ትንሽ ቆይቶ አምቡላንሱም የለም ምናምን ዝም ዝም አሉ። ትንሽ እዛ አካባቢ ያሉትን ሰዎች አስቀይሜ እሱ ወደ ተኛበት ገባ።
ወደ ኪነ ጥበቡ ሲመጣ በከፍተኛ 18 ኪነት ቡድን በውዝዋዜ እንዲሁም ደግሞ የተለያዩ የሙዚቃ መሳሪያዎችን በመጫወት ነበር። የመጀመሪያ ፊልሙ ብዙዎችን ያስለቀሰው፣ ብዙዎች ያነቡበት ውሳኔ የተሰኘው ፊልም ነበር። በርካታ በኪነ ጥበብ በቆየባቸው ዓመታት ከ20 በላይ ፊልሞችን ሰርቷል። ብዙዎች ይወዱታል። ብዙዎች በአንድነት ከሚወዱትና ከሚስማሙባቸው አርቲስቶች መካከልም አንዱ ነው። ከ4 ዓመት በፊት ገደማ በህይወት አጥተነዋል። በህይወት ስናጣውም በርካታ አድናቂዎቹ፣ በርካታ የፊልሙ ተመልካቾች አድናቆታቸውን፣ ፍቅራቸውን ገልጸውት በዚህ ልክ ይወደዳል ለካ አስብለውናል። ዛሬ ደግሞ ልጆቹን እዚህ ጋብዘን ልናናገራቸውና ከእነሱ ጋር ቆይታ ልናደርግ ወደናል። በዛሬው ፕሮግራማችን ተወዳጁን አርቲስት ተዘራ ለማን እናውሳለን፣ እንዘክራለን። የተወሰኑ ከልጆቹ ጋርም ቆይታ በማድረግ ያልሰማናቸውን ነገሮች ያሰሙናል ብለንም ተስፋ አድርገን እንግዳችን አድርገናቸዋል። ለተመልካቾች ራሳችሁን አስተዋውቁልኝ።
እሺ፣ ነብየ ልዑል ተዘራ እባላለሁ። የቤታችን ሶስተኛ ልጅ ነኝ።
ሳምሬት ተዘራ የቤታችን የአራተኛ ልጅ ነኝ።
ሶስተኛና አራተኛ ናቸው። ታላላቅ አሉ ማለት ነው። ከላይ ሁለት አሉ።
ሁለት አሉ።
ዛሬ በደንብ እናውሳለን። እርግጠኛ ነኝ አባታችሁ ምን ያህል እንደሚወደድ እኛ የምንነግራችሁ አይደለም እና በርካቶች ከሚስማሙባቸው፣ እኩል ከሚስማሙባቸው ቅድም እያለን ነበር እና ብዙዎች ይወዳቸዋል እና ከፍተኛ 18 ነው አይደለ? በኪነት የጀመረው ብዙዎች አያውቁም ብዬ የማስበው በሙዚቃ አካባቢ ነበሩ። እስቲ የምታውቁትን ንገሩኝ ስለ ከፍተኛ 18 ኪነት።
ከፍተኛ 18 ኪነት እሱ እንደነገረኝ ነው። ከእናቴ ጋር ትውውቃቸው የሚጀምረውም እዛው ነው እና እናቴ በተወዛዋዥነት እዛ ትሰራ ነበር። እሱ ደግሞ በጊታር ተጫዋች ነበር እና ትውውቃቸው እዛ ነው የጀመረው እና የሆነ time ላይ ያንን እንትን አቁሞት ነበር። እዛ የኪነቱን ነገር መሀል ላይ የተቋረጠ ነው እንጂ ለረጅም ጊዜ ለረጅም አመታት ከእናቴ ጋር አብረው እዛ ኪነት ውስጥ በደንብ አገልግሏል። ትውውቃቸው እዛ ነው። ከዛ ያው ትዳር ምናምን ሲመጣ፣ ልጅ ምናምን ሲመጣ ያንን የኪነቱን እንትን አቋረጠው። ያው እናቴም አቋረጠችው። ከዛ ወደ ሌላ ስራ ገባ። ሹፌር ነበር፣ የአይሱዙ ሹፌር ነበር። ከዛ እያለ ያው አይሱዙ ሹፌር ላይ ነው በነገራችን ላይ ትወናን ድጋሚ ያገኘው ማለት ነው። ድጋሚ ወደዚህ ነገር የተመለሰው አይሱዙ ሹፌር ላይ ነው እና በአጋጣሚ ነው ውሳኔ ፊልም ያው ብዙም እንትን አይደለችም፣ ትንሽ የሆነች ብዙም ፊልም ሰራ ሳይሆን የሆነ ታየ ነገር
Boss ሆኖ ነበር።
አዎ፣ አንድ ሲኒማ ላይ የሆነ፣ I mean አንድ ፊልም፣ እዛ ፊልም ላይ እንትን የሆነ boss ነገር
boss
100 ብር ስጠኝ ሲለው፣ 100 ብር ስጠኝ ሲለው አይደለ? 100 ብር ስጠኝ ሲለው ትጠጣለህ ተብሏል ስራ ቦታ አካባቢ።
እሷን scene ብቻ ነው በቃ። እሷን scene ሰራ፣ መጣ፣ ለእኛ ነገረን ምናምን፣ ፊልም ሰራ ምናምን አለን። እና ያው ትልቅ ነገር ነው ለሱ፣ ግን ያቺ በጣም ትንሽ ነች፣ ለሱ ትልቅ ነገር ነው። ሰው አስተዋወቀው፣ እግዚአብሔር ይመስገን ሰው ይወደዋል አባቴን። እና በዛ የተነሳ ያው ከዛ በኋላ ከኩርባው በስተጀርባ ብዙም ሲኒማ ላይ የቆየ ፊልም አይደለም፣ የተወሰነ ትንሽ የታየ ምናምን። እንደውም እሱን ፊልም ሲሰራ እንትናቸው የፊልም banner ኣቸው shadow ነበር። Shadow like በቃ የሆነ ፈረስ ላይ ያሉ ሰዎች shadow ነው እና በጣም ተናደን ነበር። ማለት ፖስተር ላይ ፖስተር ላይ ቢወጣ በቃ ምናምን ነገር ብለን ነበረ።
ስላልወጣ።
እና በቃ አይ ምናምን ነገር ብለን ከዚህ በኋላ እድል የማያገኘ ነው የሚመስል by the way። እና shadow ን በጣም ያናደድ ነበር። በቃ በ shadow ይሄ እኮ ነው ምናምን እንባባል ነበር። ይሄ ነው የእሱ shadow በጣም ብርቅ ነው እውነት እውነት ስለ ማለት ነው። ከዛ ብሎ ደግሞ ከዛም በኋላ የሰራው ፊልም አልወድሽም I think ትክክል።
አልወድሽም። አልወድሽም።
አልወድሽም ላይ ደግሞ ፖስተሩ ላይ በትንሽዬዋ ነበር የወጣው። የሆነ ዋና እንትኖቹ ከፊት በትልቅ ሆኖ የእሱ ደግሞ በጣም በትንሽዋ ከስር ነበረች እና እሷ ራሱ ለእኛ ትልቅ ነገር ነበረች። ገባ ከ shadow
ከ shadow ከፍ ብሎ።
እና ደስ ይል ነበር። ጥሩ ያው እንዲህ እንዲህ እያለ ከዛ በኋላ ፍጻሜው even እስከ ከበረበት ድረስ ማለት ነው። የበኩር ልጅ ፊልሙ ድረስ አንዳንድ አንዳንድ እያለ ሰው ይወደዋል።
የበኩር ልጅ፣ አዎ።
ለሰው እንትን ነው፣ ምንድነው፣ ቀላል ሰው ነው። ገብቷል። Like እንደ ልጅህ ነው የሚያይህ ምናምን። ለአንተ ፊልም ብዙ መስዋዕትነት የሚከፍል አባት ነው እንደማውቀውና እንደነገረኝ ማለት ነው። እና በዛ ምክንያት ሰው በመውደዱ ምክንያት ሰው ይወደዋል እና ከዛም በኋላ በጣም ብዙ ፊልሞች ላይ ተሰራ።
አዎ ሳምሪ፣ እንግዲህ አንቺ አሁን ትንሽ ወደ ሲኒማውም ትንሽ ቀረብ እያልሽ ነው እና የዛ ሰዓት የነበረው የዛሬ ስንት ዓመት ይሆናል? ለምሳሌ እሱ አሁን ውሳኔ ሲሰራ እናንተ የነበራችሁበት እድሜ
በስመ አብ፣ እንደዚህ ብሎ ማሰብ
ትንሽ ነው አይደለ? አዎ እኮ አይደለም፣ ትንሽ ነው አይደለ? ከዛ በዛን ሰዓት የበለጠ አሁን አሁን በዚህ ሰዓት ቢሆን የሰራው የዛን ያህል ደስታውም ምኑም የማገናዘቡ ነገር ስላለ እና እንዴት ነበረ አንቺ ለምሳሌ መጀመሪያ በደንብ famous ሆኖ የወጣበት ፊልም ትምህርት ቤት አካባቢ፣ ጓደኞች አካባቢ እንዴት ነበር?
ላይኖር ይችላል።
በየትኛው ፊልም ነበር?
ማለት በጣም የፈመሰበት
በጣም የታወቀበት በጣም ጥሩ ጥሩ ነገር ያሳየው ውሳኔ ፊልም፣ I mean ፍጻሜው ፊልም ላይ።
ሰው ላይ የታየው። ፍጻሜው ላይ።
ፍጻሜው።
አዎ፣ ፍጻሜው ላይ በጣም እንትን ነው፣ እርኩስ ሆኖ ነበር የሰራው ማለት ነው። በጣም አስፈሪ ነበር እና በጣም ሰው ሁሉ የዛኔ ነው ሰው አይን ውስጥ የገባው ምናምን ነገር እና በቃ ትምህርት ቤት ምናምን ተወኝ ሌላ እንትን ነው በቃ አባትሽ ነው ምናምን ነገር ካሉኝ በኋላ በቃ የሆነ የሚያስፈራ እንትን ነው የሰራው የዛኔ character ኡ፣ ግን በቃ ደስ ይላል በጣም። እንደዛ ተብሎ ራሱ እንትን ሲልህ አባትሽ እንደዚህ እንደሰራው በጣም ደስ የሚል።
የእሱ ብዙ character ኦች ሳያቸው እኔ ብዙ ጊዜ ወይ ደግ ነው የሚሰራው ወይ ደግሞ አሁን ለምሳሌ በኩር ልጅ ላይ እንዳለው character መጀመሪያ ላይ ትንሽ የሚናደድ ይሆንና ከዛ ግን character ኦቹ ሲሰጡት ወደ የሚመለስ የሚያምን አለ አይደል? ተረድቶ የሚያምን አይነት ነገር ነው እና የሆነ ፊልም የሚሰራ አይመስልም። እኛ ስናየው የሆነ እውነት ነገር ነው የሚመስለው። አሁን ለሚዲያ እናንተ ስለመጣችሁ ሳይሆን ብዙዎች የሚስማሙበት ነገር ነው እና እቤት ያለውስ ነገር እንዴት ነው?
እቤት ያለው ነገር አሁን ፊልም ሲሰራ እንዳልከው ቀለል አድርጎ ምናምን ነው የሚሰራው እና የእሱም ዋነኛዋ እሷ ናት። እሷ ናት በቃ ቤት ውስጥ መጀመሪያ ከእሷ ጋር ጨርሶ Rehearse ዋ በቃ እሷ ነች እና እሷ ታንብለታለች ምናምን።
Rehearse ያደርጋሉ።
Even ሲያዳምጣት አይኑን ጨፍኖ በቃ እንቅልፉን ይተኛል፣ በዛው ሊተኛ ይችላል። ገብቷል። ጠብቃ ደግሞ ሲነሳ ደግሞ ድጋሚ እዚች ጋር እንጀምር ብላ እሷ ናት በደንብ የምታሳየው። በቃ ያንን ከማንበብ ይልቅ እሷ የምታወራለት ነው የሚሰማው እና ቅልል አድርጎት ነው የሚሰራው እና እሷ በጣም
አዎ አስታውሽኝ dialogue ኦቹ አሁን dialogue ኦቹን ሲባሉ ብዙ ሰዎች የኪነ ጥበብ አካባቢ ያሉ ሰዎች ከቤተሰቦቻቸው ጋር የሚቸገሩባቸው ነገሮች አንዱ አንቺም እንደምትሰሪ ላያቅ ይችላል ቤተሰብሽ እና ምን እንደምትፈልጊ እና አሰልቺ ነው ደግሞ። ለምሳሌ ኪነ ጥበብ ውስጥ interest የሌለውን ሰው dialogue አንብብልኝ ብትዩ ስሜት ውስጥ የሚከትም አነባበቦች አሉ አይደል? ማንበብ ያለብሽም አንቺ እና እንዴት ነበር እነዛ ጊዜያቶች?
እንዴት ነበር መሰለህ ስናነብ አሁን ለምሳሌ ራሷን ሆነሽ ተጫወቺ ምናምን ይለኛል ማለት ነው ከእሷ ጋር ያለችው እና ከዛ የሆነ ሰዓት ላይ ጮክ ብዬ በእኔ ቤት በጣም እንትን ውስጥ ገብቼ ምናምን ስናገር እንዳለ ተሳስቻለሁ ማለት ነው። እና እሱን ነው የሚይዘው እሱ በጣም ከትሎ ይስቃል ምናምን ነገር።
ከዛ ድጋሚ ድገሚ ምናምን ነገር ይለኛል። ከዛ ደግሞ ድጋሚ በቃ ማለት ደስ ይላል በጣም ያለው እንትን፣ ቢያንስ ትንሽ እውቀቱ ምናምን እያለኝ የነበረው የዛኔ ነው።
ያንቺ ቀስ እያለ መጣልሽ።
ደስ ይላል በጣም።
እስቲ የምታስታውሻቸውን ገጠመኞች ንገሪኝ። ለምሳሌ dialogue ኦቹን፣ እናንተ ደግሞ የማትወዷቸው የ character ኦች ደግሞ ከነበሩ።
ማለት ምንም አላውቅም ነበር እውነት ለመናገር ምናምን፣ ግን ከእሱ ጋር dialogue እየሰራን ያለን ምናምን ነገር ሲሆን ማለት በቃ ብዙ ነገር ታውቃለህ እና ደስ ይላል በጣም፣ ብዙ ነገር ተምሬበታለሁ። ማለት አሁን በጣም ይቆጨኛል። እሱ ኖሮ የምር እንደዚህ ጥበብ ውስጥ ገብቼ አብሬው ብሰራ በጣም ነበረ ደስ የሚለኝ ለእኔ። ግን እሱን እድል ባላገኝም አሁን ግን ባስጀመረኝ ነገር የእሱን ስም እንደማስጠራ ተስፋ አደርጋለሁ።
አሁንም ጀምረሻል ጉዞ?
በዚህ አጋጣሚ አሁን ጉዞ ጀምሬያለሁ።
አዎ፣ እስቲ በዛው ንገሪኝ አሁን ጉዞ የጀመርሽበትን። ፊልም ሰራሽ?
አዎ።
አንድ ፊልም ሰርቻለሁ፣ ተሳትፌበታለሁ። እጅ አንሰጥም የሚል ፊልም ነው እና አሁን ይመረቃል በ29 እና በጣም ደስ ይላል። የማለት እንትን ነው፣ እነሱም የነበራቸው እንትን ማለት ታውቀዋለች በቃ ብለው በጣም አላስጨናነቁኝም ስሰራ ማለት ነው። ትንሽ ቦታ ቢሆንም የሆነ በቃ ታውቀዋለች፣ ለአንቺማ ይሄንን አንነግርሽም ምናምን እያሉኝ ነው ስንሰራ የነበረው እዛ ማለት ነው። እና በቃ ደስ ይል ነበር በጣም እና በደንብ አሪፍ አድርጌ ተውኛለሁ ብዬ አስባለሁ።
ከነማን ጋር ሰራሽ?
ሰለሞን ሙሄ፣
ማን ነበር ስሙ? የኔ ፊልም ፕሮዲሰሩ ነው። እኔን እያሉ ሰለሞን ሙሄ አለ።
ኤልቤተር ዮሴፍና የኔ እንግዳ ወርቅ የፊልሙ ፕሮዲውሰሮች ናቸው።
ፕሮዲውሰሮች ናቸው።
ለእኛ በጣም ብዙ ነገር ያደረጉልን እንደ እህትና እንደ ወንድማችን ናቸው። የአባቴ ምትክ ባጭሩ።
በጣም።
በጣም በቃ በደንብ ስገልጻቸው የአባታችን ምትክ ናቸው። እሷ እዚህ ደረጃ ላይ እንድትደርስ ማለት ገና ናት፣ ግን ቢያንስ መንገዱን መጥረግ ዋናው ነገር እሱ ነው።
መንገድ አስጀምሮኛል።
ሰለሞን ሙሄ ከነሚስቱ ማለት ነው። ምንም ልል አልችልም። በቃ የእኛ ምርጥ ሰዎች እውነት። ቤተልሔም ከፍ ያለው የሶል ሚስት፣ የሆነ አንዳንዴ ሰው ጥሩ ነገር ሲመኝልህም ደስ ይላል። እንደኛ እንደዚህ አይነት ሰዎች ናቸው። ሰለሞን ሙሄ በጣም ማመስገን እፈልጋለሁ። ሚስቱንም ቤትዬን በጣም ማመስገን እፈልጋለሁ። ወደዚህ አይነት ነገር እንድትገባ እሷንም የዛን ፊልም ልትሰራ ስትሄድ ምናምን ብዙ ነገር መክሯታል ሰለሞን።
በጣም።
እና እነሱ ደግሞ ኤልቤተር ዮሴፍ፣ የኔን እንግዳ ወርቅ የእንሳሮ ፊልም ፕሮዲውሰር ማለት ነው። እነሱ በቃ እግዚአብሔር ያክብርልኝ ብቻ ነው ማለት እፈልጋለሁ።
መልካም። እስቲ ንገሪኝ ከአባትሽ ጋር የነበረሽ ግንኙነት እንዴት ነበረ? ማትረሻቸው ከእሱ ጋር ያሳለፍሻቸው ገጠመኞችና የህይወት ክፍሎችስ?
ከአባቴ ጋር በጣም ብዙ ነገር አለ ማለት ከምል በላይ፣ የምር አባቴ ስለሆነ ማለት ይሄ እንትን እያልኩ ሳይሆን የምር ነው። በቃ እንዴት ብዬ ልንገርህ፣ እሱን ካጣው ህይወት የለም ብዬ ነው ማስበው የነበረው በቃ የምር ማለት ነው። ግን እግዚአብሔር ይመስገን ጽናቱንም ሰጥቶናል። የአባቴን ምትክ አግኝቻለሁ ሲጀመር በጣም በጣም ማለት ነው። እና ከአባ ጋር የነበረን ነገር በቃ የትም ነው ይዞኝ ይሄዳል። በእርግጥ የትም ይዞኝ ይሄዳል ምናምን፣ እንዴት ነው በጣም መንገድ ላይ ምናምን ስንሄድ አሁን እንደዚህ እያንገላታኝ ነው የምንሄደው። ስለ ሰው ምናምን እንትን አይደለም። በቃ እዚህ ማጅራቴን ይዘኛል፣ እያንገላታኝ ይወስደኛል ምናምን። ቤተክርስቲያን እንሄዳለን ጠዋት፣ አለችን ቦታ ቂርቆስ ቦታ አለን የራሳችን ቦታ ራሱ እና ቂርቆስ ቤተክርስቲያን እንሄዳለን ምናምን እና በጣም ብዙ ነገር አለ ማለት እንዴት ብዬ ልንገር።
የመጨረሻ ልጅ ስለሆነች ነው።
የመጨረሻ ልጅ ነሽ።
Even እቤት እኔ ስራ ሆኜ እሱ ከገባ እኔ ቀድሜ እዛ ቤት መገኘት አለብኝ። በቃ አንቺ ከሌለሽ አይሆንም ነው የሚለኝ ማለት ነው። በቃ ወይ ተሯሩጬም ቢሆን እሱን እቀድማለሁ። ቤት ከደረስኩኝ አይሆንም። እነ sister ጋር ልደር አይቻልም ለእኔ ማለት አይፈቀድልኝም። እውነት ለመናገር በጣም ብዙ ነገር አለ በቃ።
እሱ አዎ ይነግርሻል መቼስ ገጠመኞቹን። እንደዚህ ደግሞ ቅርብ ከሆንሽ የበለጠ ምናልባት ቅርብ የሆነ ሰው አብሮ በጣም ስለሚሆን አንዳንዴ በስሜታዊነት የምትዘነጊያቸው ነገሮች ቢኖሩም እሱ ከሚነግርሽ ገጠመኞች ይኖራሉ፣ ሰዎች ያልሰሟቸው ስለሱ ነገሮች ይኖራሉ እና የምታስታውሻቸው?
እሺ፣ እሱ የነገረኝ የሆነ ጊዜ እንትንን የሰራ ጊዜ ፍጻሜው በጣም የሚያስፈራ ነው። እሱን ገና እንደሰራ ነው፣ ገና የወጣ ጊዜ ነው እና ሰው እይታ ውስጥ የገባ ጊዜ ነው እና የሆነ ጊዜ ላይ መንገድ ላይ እየሄደ የሆነች ልጅ አገኘችዋል። ከዛ አየችኝና አለ እየሮጠች ሄደች አለ። ከዛ ኧረ ምን ሆና ነው ምናምን ነገር እላለሁ አለ። በቃ ጠፋች አለ ማለት ነው። ከዛ እዛ ፊልም ላይ አይቼው
ፊልም
እንዴ ሮጣ ሄደች እኮ ነው ይለኛል መጥቶ ማለት ነው። የምር በቃ ፊቷ በጣም ያስታውቃል አለኝ። ደንግጣለች ምናምን እየሮጠች ሄደች አለኝ። ግን በጣም አሪፍ አድርጎ ስለተወነው የዛኔ።
ከፍጻሜ በኋላ መልካም አባት እየሆነ ነው በብዛት።
አዎ።
ፍጻሜ ላይ ያው እኔንም ትንሽ prank አድርጎኛል። ፊልም ገና training በሚለማመድበት time ነው እና በጣም ጨካኝ ሆኖ ነው እዛ ላይ ምናምን የሆነ ሰው ደብቆ ምናምን የሚያሰቃይ አባት ነው character ኡና ጠዋት ላይ የሆነ መልእክት ልኮኝ ነበር። የሆነ የመኪናውን ጎማ ጎሚስታ አስተካክዬ ምናምን ይዘህልኝና ማለት እቤት አምጣልኝ ምናምን ብሎኝ ነበርና ረስቼዋለሁኝ። ከዛ ቤት ስመጣ ምናምን ጎማው አለ ምናምን፣ ማን እንዳመጣው አላወቅኩኝም እና ራሱን ያመጣው ይመስለኛል ሲያልፍ በዛ ጋር። እና ይህንን ነገር አምጣ ብያል ነበር ምናምን ብሎኝ ተቆጣኝ። ማለት ሲቆጣኝ ተቆጥቶኝ አያውቅምና ግራ ገባኝ። Like እሱ ጀምሯል ማለት ነው፣ እኔ ላይ mood እየያዘ ነው ማለት ነው። ከዛ ይሰማኛል ምናምን ይለኛል። ከኔ ጋር ከማወራው ነገር ጋር አይሄድብም እና ይሰማኛል ምናምን እና በጣም የሚያስፈራ ነገር። እና ቤት ውስጥ ደግሞ አጋጣሚ ብቻዬን ነኝ፣ ሁሉም የሉም። እና serious እንዲህ ቁጭ ብለን ስናወራ አባቴ ምን ነው ምናምን ነገር ስለው የፊልሙ ነገር ያወራኛል። ከኔ ጋር የምናወራው ነገር ሊገባኝ አልቻለም። እና በጣም ፈራሁት። እውነት አባቴ ነው፣ የሆነ ነገር የተቀየረ ነው ያመመው ነው የመሰለኝ። እና ለመማታት አይነት ነገር፣ እቃ ለማንሳት ለመወርወር አይነት ነገር ምናምን ሲሆንብኝ ሮጬ ወጣሁ። እግዚአብሔርን ነው የምልህ፣ ሮጬ ጓደኛዬ ጋር ሄድኩኝ። ሞተ በቃ በሳቀና ደውሎ አረ ግደሉኝ አልኩኝ። እኔ አልመጣም፣ ሲነጋ ጠዋት እመጣለሁ። ማታ ነው like 2 ሰዓት ምናምን አካባቢ ነው። እና ጭራሽ በቃ በጣም እኔ የሆነ ነገር አሞታል ምናምን ሊመታኝም ሆነ እንደ አድርጎት አያውቅም። እና ሮጬ ጓደኛዬ ቤት ሄድኩኝ። ከዛ በቃ በስልክ ና ቢለኝ ቢስቁ ምን ቢሉ ኧረ እንደዚህ ግደሉኝ አልኳቸው። ማለት ብቻዬን ያየሁት ነገር ከባድ ነው። ከዛ ጓደኛዬ ጋር አደርኩኝ። ጠዋት መጣሁ። ጠዋት ተሳቀብኝ።
አንተ ላይ ፊልሙን?
አዎ፣ ፊልሙ ላይ ያለ የሆነ character የሆነ ልጁን አስቀምጦት ምናምን ነገር የሚያስፈራራው part አለና ሙሉዋን እኔ ላይ ያደረጋት ማለት ነው። ምንም ማድረግ አልችልም። ማለት የሆነ ነገር ምን አደረጉት አይነት ነገር ነው። ጓደኛዬ ጋር አሳለፍኳትና ደንግጬ ነበር። By the way ደውለው እንደውም ሲስቁ ምናምን ትንሽ ተረጋጋው፣ fake ነው መሆኑ ምናምን ገባኝ። ለማንኛውም ግን እዚሁ ልደር አልኩና ጓደኛዬ ጋር አድሬ ጠዋት ወደ እነሱ ጋር ተመለስኩኝ። እና ለእኔ ቆንጆ ገጠመኝ እሷ ነች። ቆንጆ አድርጎ ሸውዶኛል።
ብዙዎች ልክ የእሱ ህልፈት ሲሰማ ሳይታሰብ የተሰጠን ሳይታሰብ የተለየን በሚል ነው እንደውም በብዛት ሰዎች እያነሱ የነበረው። እና ኪነ ጥበቡ ላይ መጀመሪያ ቢኖርም የመጣው ደግሞ የሆነ እናንተ ከተወለዳችሁ በኋላ ነው። እና ከዛ ከመጣ በኋላ ተከታታይ ፊልሞችን ሰርቶ ተወዳጅ ሆኗል። እና ተወዳጅነቱ አለ አይደለ የድሮ እንኳን ሳይባል ነው አይደለ በህይወት የተለየው። እና የዛን ሰዓት የነበረው ስሜት እስቲ የተወሰነ ንገሩኝ። የዛ ሰዓት ላይ ምን አይነት እንዴት ነበረ? አሁን አዎ የህልፈቱ ጊዜ አሁን ብዙ ነገሮች ተብሎ ነበር። ብዙ ታዋቂ ሰዎች ከሞት ጀርባ አይደለ የተለያዩ መላምቶች ይኖራሉ። አሁን በቅርቡ የጋዜጠኛ ገነነ እንደሰማችሁት እንደዚህ እስካሁን ድረስ ይፋ ያልሆኑ አሉ አይደለ? እያንዳንዱ detail ኡ የዛ ሰዓት የነበረው ነገር እንደ ጋዜጠኞች መላምቶች የሚሄዱ እንደ ጎረቤት መላምቶች የሚሄዱ አሉና በእናንተ ላይም የተወሰነ የዛ ሰዓት ላይ የተባሉ ነገሮች ነበሩ። እነሱን አነሳቸዋለን። ግን እናንተ ላይ የነበረው ነገር እንዴት ነበር ያቺ ቀን?
እሷ ቀን ያው እንትን ነበር የመሰለችኝ፣ መጨረሻ በቃ የኛ ቤት ነገር የመጨረሻዋ ቀን ነበር የመሰለችኝ። ያው ፈጣሪ ነው የሚያጽናና። ሰው ይሞታል፣ ማናችንም ወደዛው ነን። ግን የሆነ ድንገተኛ ሲሆን ማለት ነው እኔ እንጃ ስሜቱን ልነግር አልችልም። ድንገተኛ ሲሆን በጣም ከባድ ነው። ማለት የራስን ሰው እሱን የመሰለ ሰው ማጣት እጅግ በጣም ከባድ ነው። እና የሆነ ነገራችን okay በቃ እዚህ ጋር አልቋል ማለት ነው የኛ ነገር ምናምን እስከምል ድረስ። ማለት እሱ እንትን ነው አባት ብቻ ሳይሆን ከእናቴ ጋርም አንድ ላይ እናትም ነው። እውነት ለእኛ ሲል የኖረ ነው፣ ለእኛ ሲል ማለት ነው። እኔ የምፈልገውን ነገር ማድረግ፣ እሷ የምትፈልገውን በእሷ የምትሰራውን ስራ ለእሷ የሆነ ነገር መክፈት፣ እኔ የምፈልገውን ነገር ለእኔ እንደ ሌሎቹም አርቲስቶች ምናምን ለራሱ መኪና የሆነ luxury የሆነ ነገር እንደ ድህነታችን ነው የሚያኖረን። ይሄ በጣም እንትን ያለን አይደለንም። አሁን ስታየው እሱ ሀብታም ምናምን በቃ ፊልም ላይ እንደምታየው አይደለም። ያ የፊልሙ እንትን ነው። ግን እሱ ጋር ብትመጣ እንደ ድህነቱ ነው የሚቀበልህ። እኔ እንደዚህ ነኝ ምናምን ብሎ ራሱን የሚያወጣ ሰው ምናምን አይደለም። ከሰው ጋር ከሰፈር ሰው ጋር በጣም ተስማምቶ ምናምን የሚኖር አባት ነው። ያንን ሰው ማጣት በጣም ከባድ ነው። እና ያን time አጋጣሚ ነበረ፣ ልብ case ነው እና መታመሙን አናቅም። ልብ case check እንደሚደረግ እኔ አሁን እሱ ካለፈ በኋላ በነ ኤልቢ እና የንዬ እንዳልኩ በእነሱ ጓደኞች ዶክተር እሷ የምታውቀው እንደዚህ ዶክተር ነበርና father ን የሚያውቀው ሰው ነው። እና እኔ እኮ surgery ላርግህ እያልኩት ምናምን የሚል ነገር አሁን የሰማሁት ካለፈ በኋላ ማለት ነው። እና በጣም የሚቆጨኝ ነገር ነው። እኔ ልስራ surgery ልስራ እያልኩት ነው እምብዬው ምናምን ነገር ብሎኝ ነው እንደዚህ ድረስ የደረሰው እና ልቡ ላይ case ነበረ ምናምን ብሎ በደንብ ያስረዳኝ እሱ ነው እንጂ አናቅም።
እሱ ግን ያውቅ ነበር።
Father ያውቃል። እንደውም እሷ የሆነ እንትን ላይ ፎቶ ላይ ስልኩን ስትገልጽ እዚህ ጋር ደረቱ ላይ ምናምን የተለጣጠፈ የሆነ ሕክምና ላይ ተኝቶ ምናምን ነገር አየች እና እንዲህ ምንድን ነው ምናምን ነገር ስትለው የሆነ አንዱን ፊልም ጠራላት።
ፊልም ነው አለ።
የፊልም character ነው እዚህ ጋር እንደዚህ ምናምን ብሎ ሸውዷታል። እኔም አይቼዋለሁ፣ ግን ፊልም ነው ምንም ሲጀመር እናቴ ናት እንደውም ከሱ ይልቅ ትንሽ ስኳር ምናምን ስላለባት እናቴን እንደውም እንጂ እሱ ራሱን በቃ በደንብ የሚጠብቅ ምናምን ልብ case ምናምን ጭራሽ ማለት ነው ጭራሽ ያለበትም አይመስልም። በቃ ሲወጣ ምናምን ምናምን ስለሆነ የምታየው ሁል ጊዜ እደጅም ምናምን ስለምታየው ታማሚ አይመስልም። እና አንዳንዴ አሁን ነው ማስታውሰው ቤተክርስቲያን ምናምን ስንሄድ መሀል ላይ ድክም ይለዋል። ድክም አይነት ነገር ቆይ ቆይ እዚች ጋር እንረፍ ምናምን ሲለኝ ነው አስታውሳለሁ። ግን ምናምን ምናምን ስለው ወጋኝ አይነት ነገር ሌላ ነገር ምክንያት ይሰጠና ቁጭ ብለን መንገድ ላይ ምናምን ኧረ በእናትህ የሚያውቅ ሰው ምን ይላል እዚህ ጋር ውስጥ ተቀመጥ ምናምን ብዬ እኔ እንደዛ አሹፈን ምናምን ነገር እንሄዳለን። እና ይሄን አሁን የተሰማኝና ያ ነገር ያ ልብ case ያቺ ቀን ላይ ፊልም እያዩ ምናምን ከነሱ ጋር ነው እኔ ነኝ የሌለሁት ቤት፣ እኔ ነኝ የሌለሁት ስል ውጪ ሰፈር ላይ ነኝ። እና ወደ ማታ አካባቢ ላይ ፊልም እያዩ ምናምን መብራት ይጠፋል። በቃ ማለት የእህቴ ልጆች አሉ። አንድ እህቴ ያለች የእሷን ልጅ አቅፎ ምናምን አይነት ነገር ነው ሶፋ ላይ ተቀምጦ እያዩ ነበር አንድ ላይ።
እኔ ተኝቼበት ነበር እዚህ ላይ።
እነሱ ምናምን አንድ ላይ ነበሩ። በቃ አብረው እየተጫወቱ ማለት ነው። የሚገርምህ የዛን ቀን ጠዋት ላይ እንትን ብሎኝ ነበር። እኔ ምነው ስራ የለም እንዴ ምናምን ነገር ስለው ዛሬ አልሄድም ደክም ብሎኛል፣ ዛሬ እረፍት ነው ቤቴ ቁጭ ብዬ ነው መዋል የምፈልገው ምናምን ነገር ብሎኛል ጠዋት ላይ። ከዛ በቃ ጠዋት ከቁርስ በኋላ ቡና፣ ከቡና በኋላ ትንሽ እየተጫወቱ ምሳ፣ ከምሳ በኋላ ቡና፣ እቤት እየተጫወቱ ነው በጣም ያሳለፉት ቀኑ ሙሉ ማለት ነው። ወዴትም አልወጣም፣ ወዴትም ስራ አልወጣም። ቀኑ ሙሉ ማታ ላይ እንደዚህ በቃ ሲጫወቱ ሲጫወቱ ነው ያሉት። የዛኔ በተለየ መልኩ ማለት ነው። እኔ ነኝ በቃ መሀል ማለት ቤት አልቀመጥም፣ ወንድ ልጅ ነህ ምናምን ትወጣለህ ከጓደኞቼ ጋር ምናምን እንትን እዛው ሰፈር ውስጥ pool ምናምን ነገር እየተጫወትን ነበርና ማታ 2 ሰዓት ላይ ድንገት ነው የወደቀባቸው። ድንገት ማለት ነው። በቃ like የሆነ እንደ ቀልድ አንዳንድ ጊዜ ምግብ እየበላ ምናምን ነገር ይቀልዳል። ትን ሳይለው ትናለኝ ውሃ ምናምን ካላዘጋጁለት እነሱ ትን እንዳለው ሰው አስመስሎ ምናምን ውሃ ሲያመጡለት ውሃ ይቀርባል አየሽ፣ ምግብ ላይ ውሃ ይቀርባል እያለ ይቀልዳልና የዛን ጊዜም እንደዚህ መብራት ከጠፋ በኋላ ትልቋ እነሱ ናቸው የነገሩኝ።
ቀልድ።
በኃይለኛው በኃይለኛው አንኮራፋ አለች እና just ቀልዷ ነው የመሰላት። ኧረ አባቴ
አትቀልድ አትቀልድ ነው ያልነው እኮ፣ መሬት ላይ እስኪንሸራተት ድረስ አትቀልድ ምናምን ነገር አልነው ማለት ነው። ከዛ የምር ውሃ መብራት ምናምን ፊቱ ላይ ስናበራ ይሄ የጭንቀት ፊት አለ፣ ላብ በላብ ጠምቆታል ምናምን የጭንቀት ፊት ነው። ከዛ የዛኔ የተንሸራተተው፣ የዛኔ ነው መጮህ የጀመርነው እኛ ማለት ነው። በጣም የጮህነው የዛኔ ነው።
እና ያው የሆነ አንዳንድ እንትኖች ላይ የተጻፈው ወደቀ፣ ከዛ የሰፈር ሰዎች መጥተው ወደ ሆስፒታል ወሰዱት ምናምን ቀለል አይነት ነገር መጥተው ወሰዱት። እንደዛ ሳይሆን እኔ ያለሁበት ቦታ እህቴ የኔ ታላቅ እየሮጠች መጣች እና በጣም ጮሃ ምናምን ነገር አባቴ ምናምን ነገር ብላ ስትለኝ ከጓደኞቼ ጋር ነው ተያይዤ እየሮጥኩ ወደ ቤት ሄድኩት። እቤት ስደርስ የሰፈር ሰዎች ከበውታል ምናምን፣ ይሄ ውሃ ይደፋበታል፣ ሶፋ ስር እሱ እንደዚህ የሆነ ሰርተት ብሎ ነገር ወድቋልና ውሃ ይገለብጡበታል፣ እንደዚህ ያደርጉታል ምናምን ምናምን ነገር። ከዛ ገባሁኝ አግዙኝ ምናምን ብዬ ጓደኞቼ መኪና እዛ አስቆመው ምናምን ነገር ጠብቀኝ ይዘነው ወጣን። እኔ አብሬ የለም ነው እንደውም የተባለው እና እኔ እጄ ላይ ነበር እንደዚህ አቅፌዋለሁ ማለት ነው። እና ወደ ሆስፒታል እኔና እሷም ነበረች እንደዚህ እናቴ already ወደቀች፣ faint አደረገች፣ ሆስፒታል ነው የሄደችው። እና እሱን ይዘን ሳየው የሆነ የመተንፈስ አለ አይደል መተንፈስ ያቃተው ነው እንደዚህ በቃ ይሄ አንገቱ ከብረት ይጠናክራል፣ ወደ ላይ ቀና አይልም።
ከብዶት።
እንደዚህ እንደዚህ እንዳለ ነው እና እንደዚህ ለመታገል እንዲህ ወደ ላይ ለማድረግ ታገልኩ ምናምን እና ብረት በለው በቃ እንደዚህ ብሎ ሊነሳልኝ አልቻለም። ከዛ ትንፋሽ ነገር ነው ለመተንፈስ በጣም ሲጣጣር ነበር እና ጤና ጣቢያ ነው ያለው አጠገባችን፣ ሌላዎቹ ትንሽ ራቅ ይላሉ። ከዛ ቢያንስ ጤና ጣቢያ የሆነ የመጀመሪያ ደረጃ ያድኑታል ብለን እዛ ሄድን።
First aid ነገር
እዛ ስንሄድ በቃ አምቡላንስ ይዘጋጅ ምናምን ምናምን ነገር ሲሉ ኡፍ ያልኩኝ በቃ ቢያንስ የሆነ ነገር አምቡላንስ ይዘጋጅ ማለት የሆነ ነገር አድነውታል ምናምን ብዬ ነበር። ከዛ ትንሽ ቆይቶ አምቡላንሱም የለም ምናምን ዝም ዝም አሉ። ትንሽ እዛ አካባቢ ያሉትን ሰዎች አስቀይሜ እሱ ወደ ተኛበት ገባሁኝ። ማለት ድንጋጤ ላይ ስለሆንኩኝ ነው እና አናስገባ ምናምን ሲሉኝ ብዙ ሰው አስቀይሜ ነበረ።
አናስገባም ብሎ
ገባሁኝ አየሁትኝ already ልብሱን እያወላለቁለት ምናምን እንደዚህ አስተኝቶ አየሁትኝ። ምንም ማድረግ አልቻልኩኝም። ተመልሼ ወጣሁኝ። ይሄ ነገር ይሆናል ብለህ ጭራሽ ነው የማታስበው ጭራሽ ማለት ነው። እና አላቅም። ከዛ በኋላ እኔ አላለቀስኩለትም፣ እውነት ነው የምልህ ለአባቴ። ሌሎቹ ሲያለቅሱ ምናምን እንደዚህ ሲሉ እኔ አላለቀስኩም።
የሆነ ምን ትሆነው ግን ግራ ይገባል። ማለት ምንድን ነው ሰው ሲያለቅስ ምናምን ያውላ ሰው የሚወደው ሰው ምናምን እቃ ሲሆን እኔ እውነት ከዛም በኋላ እኔ ካለፈ በኋላ ምናምን የምትጎዳው ይበልጣል። እና ብቻ በጣም ከባድ ነበረ። ያው ፈጣሪ የፈቀደውን ያደረገው። ምናልባት ነግሮን ታክሞ ምናምን ቢሆን ይድናል ብለህ እንደ ሰውኛ ልታስብ ትችላለህ፣ ግን ፈጣሪ ያለውን ቀን አታልፈውም። በዛ ምክንያት አባታችንን አጥተነዋል።
ሳምሪ እያየው ነበረ፣ ያው የሙያው የሚያስገድዳል እና profile ኦችሽን ቴሌግራም እንደዚህ እያየው ነበር እና አንድ ጥቅስ አየሁ፣ በዛው ትነግሪኛለሽ። አሁን የዛን ሰዓት ስለነበረው አንቺ ደግሞ የበለጠ አጠገቡ ስለነበርሽ እና አባዬ አንተ ብትኖር ኖሮ ይሄ ሁሉም ነገር ተቃራኒ ይሆን ነበር የሚል አየው እና ምን ያህል ያው ለሁሉም ልጅ ነው፣ ለነቢዩም ለአንቺም አባት ነው። አንዳንዴ ግን ሰዎች በእርግጥ እኔ ባልስማማበትም የተለየ ደግሞ ከልጆች የሚወደው አለ ይባላል። ምናልባት ፍቅሩን ገልጾ ማሳየት የሚችል ሰው ስለሆነ ይመስለኛል እኔ ያንን ማሳየት እና አንቺም እንደዛ ነሽ ቤተሰብ ውስጥ ብዬ አስባለሁ። እና ይህቺ አባባሏን አልድገማትና እኔ ስለገባሽ አንቺ ከምንድን ነው የተነሳው? ከዛ በኋላ የጎደሉ ነገሮች ምንድን ናቸው? እና የዛች ቀን ደግሞ እንዴት ነበር የነበረው ነገር?
እሷ ጥቅስ ማለት ነው ማለት በትክክል እኔን ትገልጸኛለች ብዬ ነው የማስበው። በትክክል ማለት ነው ማለት profile ሳደርገው ሁላ በጣም ብዙ ሰው ነው እንትን ያለኝ የዛኔ። ግን ምንድን ነው መሰለህ ምቾት ላይ የነበረ ሰው በአንዴ ጣውላ ነገር ሲያጋጥመው ለእኔ በቃ በጣም ምቾት ላይ ነበርኩ። ምንም ነገር አላስብም። የምር በቃ ማለት ሁሉ ነገር በአባት ላይ የምጥለው ነገር አለ እሱ ላይ ጥል ማለት በቃ ህይወቴን የሚያስተካክልልኝ ሰው ነበር በትክክል ማለት ነው። ግን በአንዴ በድንገት ሲለይህ ምናምን ባዶ ስትሆን የምር ባዶ ሆንኩ ብዬ ነው ያሰብኩት የዛኔ። የምር ማለት አሉ ቤተሰቦቼ፣ ወንድም ያለ እህቶቼ አሉ እኮ የኔ ናቸው። ግን እንዴት ብዬ ላስረዳ? በቃ እሱ ለእኔ በጣም ትልቅ ነገር ነበረ። በቃ እኔ ህይወቴ ነበር እሱ። ግን እሱን ሳጣ ቢኖሩልኝም እንደሱ ያህል አይደሉም። እውነት ለመናገር የፈለገ ነገር ቢሆን ማንም ሰው እንደሱ አይሆንልኝም። ማለት በቃ በጣም ትልቅ ቦታ አለው ለእኔ ምናምን። ግን እግዚአብሔር ያመጣው ነገር ነው እና ተቀብዬው እየኖርኩ ነው።
እግሩ ላይ ተኝቼ ነበር ብለሽኝ ነበር አለ የዛን ቀን ፎቶቸውንም ሳየው ያስታውቃሉ ነገሮች የሆኑ ነገሮች ያስታውቃሉ እና ለፎቶ እንኳን ተብሎ የሚነሱ አይነቶች አይደሉም እና ፊት ላይ ያስታውቃል። አንቺም የላክሽልኝ እኔም ገብቼ አንቺ ውስጥ ያዩዋቸው ፎቶዎች ቪዲዮዎቹም ትንሽ ማህበራዊ ሚዲያ ላይ ያሉትን ቪዲዮዎች እንደሱ ናቸው እና የዛን ቀን ጨዋታው እንዴት ነበረ? አንዳንዴ እንዴት ነው አይደል የታመመ ሰው መታመሙን ሲያውቅ እኮ በሆነ መልኩ ያሳይሃል አይደል? በሆነ እንክብካቤው ሊበዛብህ ይችላል። እንደዚህ አይነት ነገሮች ይኖራሉ እና እንዴት ነበረሽ የዛን ቀን አንቺ ከአንቺ ጋር የነበረው ውሏችሁ እንዴት ነበር?
ውሏችን የዛኔ አንድ ስራ አላሰራኝም፣ የቤት ስራ እኔን ማለት ነው። እና እንዴት ነው እግሩን ያሻሸኛል፣ እጁን ያሻሸኛል። መኝታ ክፍል ሆነን ከዛ ወደ ሳሎን እንወጣለን ወይ ላይ ላይ ተኛለሁ ምናምን ብቻ እንዴት ነው ስልካችንን እንይዛለን ምናምን እንደዛ ነገር ነው። እና የሆነ ሰዓት ላይ sister እየሰራች አንዴ በቃ ምናምን ብዬ ተነስቼ በሩ ፊት ለፊት ነው እሱ ይታየኛል ማለት ነው። እና እኔ ቁጭ ብዬ እቃ እያጠብኩኝ ነው ደጅ እቃ አጥቤ ምናምን ዝም ብለህ የምታየው ነገር አለ አይደለ? ስልኩን እያየ መስሎኛል እና ዝም ብሎ ያየኛል ማለት ነው። ከዛ እንደዚህ ምናምን ነገር እለዋለሁ። ከዛ ስልኩ ላይ ይሆናል። ከዛ የሆነ ነገር ሰርቼ ሳይ እያየኝ ነው ማለት ነው። ከዛ ስራውን ቶሎ ጨራረስኩ ምናምን ሄድኩኝ። በቃ ይበርድ ነበር ምናምን ነገር የዛኔ ገባሁኝ ምናምን እግሩ ላይ ተኝቻለሁ እና እንደዚህ ተጭኖኛል፣ እጁ እንደዚህ ተጭኖኛል፣ በዚህ ስልክ ይዛል። ከዛ እያወራን ነው፣ ፊልም እያየን ነው። እኔም ተኝቼ ስልኬ ላይ ነበርኩ ምናምን ነገር እና ከዚህ የዛኔ ነው እንደዚህ አብሬ ወድቅ ያለው ነገር ሲንሸራተትብን እና ሁሌም ተኝቶ እየሮጠ ይወጣብናል የሆነ ሰዓት ላይ ማለት ነው። ማለት ዝም ብሎ እኮ ነው። ከዚያ ያስደነግጠናል። እሱ ነገር ስለለመድ ነው ቀልድ ነው የመሰለኝ ማለት ነው። እና እንዲህ ተዝቅዝቄ ነው ሳየው ነበር ምናምን። ከዛ እሱ ሲወድቅ መብራት ጠፋብን፣ የሙሉ መብራት ጠፋ። ከዚህ ዛኔ ነው ከ sister ጋር አትቀልድ ምናምን ነገር አለን። ከዚህ ዛኔ ስናየው ነው ሰው ምናምን በጣም ተሰብሰበ ስንጮህ ምናምን ነገር እንጂ በቃ የዛኔ አብረን ነበር ማለት ለየት ያለች ቀን ነበረች ለእኔና ለሱ። በቃ ምንም።
በጣም የምትወጂው እሱ የሰራው ፊልም ምንድን ነው?
አባይ የሰራው ፊልም እኔ እንትን ነው የምወደው የበኩር ልጅ።
የበኩር ልጅ።
የበኩር ልጅን በጣም እወደዋለሁ።
የበኩር ልጅ ላይ የተለየ ፊልሙም አይደል የተለየ ያው አስተማሪም character ነው። የበኩር ልጅ እሱ ሲናገር በጣም መስራት እንደውም የበለጠ እንደው እናንሳው ከተባለ ለየት ብሎ በጣም አብረሃት መስራት የምትፈልገው ተዋናይ ሲባል ሙሉ አለም ነበር ያለው። ከዛ በኋላ አብሮ ሰርተዋል። እናንተ አንቺ ለምሳሌ ያልሰራው ከብዙዎቹ ጋር ሰርቷል።
ቢሰራ ኖሮ ብለሽ የምታስቢው ከማን ጋር ነበር?
ከግሩሜ ጋር አልሰራም፣ ከአማን ጋር አልሰራም። እኔ ሳስበው እነሱ በጣም ጎበዝ ናቸው። ከእነሱ ጋር ቢሰራ ደስ ይለኝ ነበር።
ደስ ይልሽ ነበር። እንመለስ ወደ ቤተሰቡ። አራት ናቸው። ወንድ ልጅ አንድ ነው፣ አንድ ወንድ ሶስት ሴት ነው።
አንድ ወንድ ሶስት ሴት።
አርቲስቶች ለቤተሰቦቻቸው ጊዜ ከመስጠት ጋር ያው ብዙ ይታማሉ ስራ ቦታ እና ይመስለኛል። አሁን ደግሞ ስትለኝ እሱ art ድራማዎችን ፊልሞችን እየሰራ ሌላም ስራ ይሰራ ነበር። ሹፍርናው ጋር ከሰራ በኋላ ወደ ፊልሙ መሀል ላይ ሁለቱም ጋር ነበረ። ከዛ በኋላ ነው ያቆመው ወይስ እንዴት ነው?
አዎ፣ ከዛም በኋላ እንትን አለ already ያ ሹፍርናውን ተወው ማለት አንደኛ ይሄኛውም busy ያደርግሃል። ከዛ ያው ከዛኛው ጋር ማሄድም አብሮ ግዴታ እዚህ ጋር ከፊልም crew ዎቹ ጋር መገናኘት አለባቸው፣ ብዙ ማውራት ስላለበት ተወው already ያኛውን ተወውና ወደ ፊልሙ ገባ። እንዳልከኝ ያው ብዙ ቤተሰባቸውን መንከባከብ ላይ ብዙም አይደሉም እንዳልከው በቻለው መጠን እናሳልፋለን፣ በደንብ በደንብ እናሳልፋለን። ግን እሱ ምን ያደርጋል መሰለህ፣ አንዳንዴ 8 ሰዓት ምናምን የሚመጣበት time አለ፣ ሌሊት ማለት ነው። እኛ ቤት by the way 8 ሰዓት ምናምን ልንጨፍሩላ ምናምን እንችላለን ተነስተን፣ እውነት ተኝተናል ምናምን፣ እሱ ሲመጣ ቡና ሊፈላ ይችላል። ያለማጋነን ነው የምነግርህ፣ 8 ሰዓት ላይ ማለት በሱ ጉልበት ማለት ነው። እውነት ለመናገር በዛ ከእንቅልፍ ላይ መነሳት የሚፈልግ ሰው የለም። ግን ይመጣል። እንደመጣ በቃ እንዲህ እየነቀነቀ ነው የሚያስነሳ ሁሉንም በግዴታ ማለት ነው። በቃ የኔ ታላቅ አለች ሳባ ተዘራ፣ by the way እህቶቼ ሰላም ተዘራ፣ ሳባ ተዘራ፣ እኔ ነብዬና እሷ ናት ሁለቱ። የእኔን ታላቅ ሳባን እንትን ይላታል። ይኸው በቃ 500 ብር ዛሬ ይኸው እዚህ ጋር አሁን እሰጥሻለሁ፣ ቡና ይፈላል። እሺ ብላ ትነሳለች። እኔን ደግሞ ጠጣ ጠጡ ጠጡ በቃ በግድ የጠጣ ደግሞ ይኸው እከፍላለሁ ይላል ለጨዋታው ማለት ነው።
እየጠጣ ይከፈላል።
ከዛ በቃ ከዛ ነው የመሰለኝ 8 ሰዓት ላይ ተነስተ ቡና መጠጣት እንግዲህ አስበው እንደዛ ያደርጋል። ከዛ በዛው መጨፈር ይጀመራል ወይ በስልኩ ምናምን፣ እግዚአብሔር ነው የምልህ ጎረቤት ምን ሆናችሁ ነው ምናምን እስከሚለን ድረስ ማለት ነው። ይሄ ግቢ ምናምን አይነት ህይወት ሳይሆን ያለን እንደ ማንኛውም ሰፈር ውስጥ ነው የምንኖረው እና ጎረቤት እንረብሻለን። ምንም እንትን አይሉ በክፉ አያዩብንም ጎረቤቶቻችን። Just ግን እውነት እንጨፍራለን ከእሷ ጋር። By the way ብዙ ሲምል በታላቅነታችን ነው የሚምለው፣ ሰላም ትሙት ነው የሚለው። ግን ከእሷ ጋር even አብረው የሚተኙት ምናምን ከእሷ ጋር ነው። Mother ብዙም አልጋው ምናምን ሶፋ ላይ ምናምን ብተኛ ነው የሚመቻት mother። ግን በቃ ከእሷ ጋር አይለያዩም። እውነቴን ነው የምልህ። አሁን የቤታችን አልጋ ብቻውን ነው የሚያድረው። ከእሱ በኋላ ዛሬ እሱ ከሞተ 4 አመት ከምናምን ነው፣ I mean ወደ 5 አመቱ እየመጣ ነው። ያ አልጋ ባዶ ነው። እነሱ እኛ ጋር መጥተው ሊጠይቁ ምናምን ሲሉ ነው እኛ እነዚህ ትልቁ እህቶች ከልጆቿ ጋር ወይ አንዳቸው ሲመጡ ነው የሚተኙበት እንጂ mother ሶፋ ላይ ነው የሚተኛው። ከእሷ ጋር ነበር የሚተኛበት። ባዶ ነው አሁን አልጋው ማለት ነው።
እኔም አልኖርም።
እሷ ደግሞ ከቤት ይረብሻታል።
ከቤት ወጣሽ?
ነው ከቤት ወጣች ማለት ወደ ሌላ ቦታ ሳይሆን እህቶቿ ጋር ስትሆን አይረብሻትም።
እኮ። እኮ
ገባ? ያ አልጋ ያ ቤት 4 አመት ሙሉ አሁን እንግዲህ 4 አመት ሆኖታልና ብዙም ስሜት አይሰጣትም እኛ ጋር።
Already ሰፈሩን ትቼዋለሁ እውነት ለመናገር።
በቃ ትመጣለች ምናምን እንድንጫወት እንችላለን። አንዳንዴ መጥተው ምናምን ሊያድሩ ይችላሉ እንጂ ሳምንት ምናምን እኛ ጋር ተኝ ብትላት comfort አይሰጣትም። በቃ አትፈልገውም። ያኔ ማለት አብረው ነው የሚተኙት። ፎቶ አላቸው እንደውም ፎቶ ምናምን ምናምን እንደ እዛው እየተነሱ ምናምን ብዙ ነገር ያላት ከእሷ ጋር ነው። የመጨረሻ ልጅ ናት። አብረው ነው ብዙ ነገር የሚያሳልፉት እና በዛ በዛ ምክንያት ያው አሁን ብዙ ይረብሻታል እና እንዳልኩ ሌሊት ላይ ምናምን እየመጣ በግድ ጊዜ ያሳልፋል ነው የምልህ። ጊዜ ያሳልፉም ላልከው ማለት ነው።
አዎ፣ ስለዚህ በደንብ ጊዜ ይሰጣል።
አዎ፣ ያው እየረበሸንም ቢሆን አንዳንዴ ደግሞ እየተከፈለ ስለሆነ የጠጣ ስንት ነው?
እየተከፈላችሁ ነው።
ቁጭ ላለ ብቻ ይከፈላል። ወይ 100 ብር።
ላፈላ 500 ነው። በቃ ያፈላ ምርጥ ነው።
ከጠጣ ወይ 100 ብር።
ላፈላ ምርጥ ነው። የአንተ አይደርስም እሱ።
እኔ ስለዚህ የለሁበትም። እኔ ዝም ብዬ 100 ብር ምናምን ብር።
የአንተስ ምርጡ ፊልም ቤቱ?
እውነት ለመናገር ዋንጫ ስላገኘበት እንደዚህ ብለየው ደስ ይለኛል። እሷ እንዳለችው እንትን ማለት ነው።
የበኩር ልጅ።
የበኩር ልጅም ተሸልሞበታል። እነ ሩታ መንግስተአብ ረቡኒ በሚሸለሙ ሰዓት አንድ ላይ ነው በፊልምና በወንድ ተዋናይ፣ እሱ ደግሞ ከዛ አሸንፎ ነው እና ለእኔ ጥሩ ትውስታ ነው አለ። ዋንጫውም እቤት።
ቤት ማስታወሻ ነው።
አለች እና እሱን ሳይ የበኩርን ነው የሚያስታውሰኝ እንጂ ሌሎቹ እግዚአብሔር ይመስገን ጥሩ ነው የሚሰራው፣ ህዝቡም እንትን ይለዋል። እና በቃ ለእኔ ግን ይችኛዋ ኮሜዲ ነገር ናት፣ ታሪኳም ደስ ትላለች ምናምን አይነት ነገርና የሆነ ምረጥ ካልከኝ እሱንም እመርጣለሁ።
Act ኦቹ በጣም እንትን ይላሉ አይደል? የዛ ላይ የሚናደድ የተጨነቀ ሰው ነው፣ ግን ኮሜዲ ነው አይደል? የሆነ እንደውም የሆነ scene ኡ ላይ ምግቡን እየበላ ነው አይደል? ልጁ ሲመጣ ስለ ሌላ ልጅ መስሎት አይደል? እኔም ትዝ ይለኛል፣ ሌላ ልጅ መስሎት እንደዚህ ያመጣው ስትለው እሱ እየሰራ ከዛ በኋላ ልጅ እኮ ቀና ብሎ ሲያይ እሱ ነው እና አቅፎት አቅፎት ሁለት አይነት ቀረ በአንዴ ሁለት አይነት ገጽ አቅፎት ምን ልትሰራ መጣ የሚለው part እና ምግብ አምጪለት ከዛ በኋላ የሚለው part እንደሱ የሚለው part እና እንደሱ አሉ።
የሚላቸው ነገሮች። ያ ትበላለህ ምናምን አይነት።
ከዛ መጠጥ ቤት ውስጥ ደግሞ ገብተው ደግሞ ልጄ ብሎ ከዲጄ mic ደግሞ ቀምቶ ደግሞ በእሱ ደግሞ እሱ part አዎ፣ ሁለቱንም ገጸ ባህሪዎች።
በመጠጥ ጥሩ ነው። ደስ ይላል። አዎ፣ ግን አሁን ሌላ ደግሞ እንደ አዲስ ደግሞ የመጀመሪያው በቃ ፊልም ሰራ ብለን ደግሞ የምናስበው ደግሞ ፍጻሜ አይደል? ፍጻሜ I think ውሳኔ ሳይሆን ፍጻሜ ማለት ነው።
ለየት ፍጻሜ ለየት ይላል።
ፍጻሜው ደግሞ እንዳልኩ እኔን ምናምን mood ያዘብኝ ምናምን ነው። ግን እዛ ላይ ደግሞ ይሆናል አይደለ? አስፈሪ አባት፣ ጨካኝ አባት፣ ሚስቱን የገደለ አባት ምናምን አይነት ነውና ለየት ስለሚል ደስ ይለኛል። ገባ? አርቲስት ለእኔ ኮሜዲም ስትለው ኮሜዲ የሆነ አስፈሪ ነገር የሚችል ደስ ይለኛል።
ሁሉንም ገጸ ባህሪዎች መላበስ የሚችል
እና ሁለቱን ደስ ይለኛል ለእኔ ማለት ነው። በጣም ደስ ይለኛል።
እስቲ ብዙ ብዙ አይወራም እንደዚህ አይነት ነገር ግን እናንሳውና ለምሳሌ የእናንተ አካባቢ ያሉ ሰዎች ሲሞቱ የሚቀበሩት የት ነው? ለምሳሌ
በአቅራቢያችን ያለ አሁን ለምሳሌ normal ሰው ዮሴፍ።
ዮሴፍ ነው አይደለ? ያው ብዙ አካባቢ እዛ አካባቢ ዮሴፍ ነው። እና አባታችሁ በተወሰኑ አመታት የፊልም ቆይታው 20 በላይ ፊልሞችን በሰራባቸው አመታት ማለት ነው አይደለ?
ከዛ በላይ።
ከ20 በላይ ፊልሞችን በሰራባቸው አመታት በጣም ተወዷል። የብዙዎች ታዋቂ ሰዎች፣ ብዙ ክብር የሚሰጣቸው ሰዎች በቤተ ክርስቲያኒቷ ፈቃድ ስላሴ የሚቀበሩት። የእናንተ አባት በህዝብ አጀብ በምንለው መልኩ ቅድስት ስላሴ ነው የተቀበሩ። ያን ሰዓት የህዝቡና እዛ አካባቢ የነበረው የሆነ አንዳንዴ ሀዘን ውስጥም ሆነ የሆነ ሞገስ እኮ አለ አይደል? ማንክደው ሰውኛ እንትን ሞገስ አለ። አሁን አካባቢያችን ላይ ለቅሶ ሰው የሚደርሰው የሚበዛበት ሰው እኮ ቤተሰቦቹ በደንብ ከነገ ከነገ ወዲያም የሚያወሩት ነገር ወይም ውስጣቸውን ደግሞ የሚያረጋጋው ነገር ነው። ይሄ ሁሉ ስለካ ይወደዋል የሚለውና ጠብቃችሁ ነበር እንደዚህ አይነት ነገሮችን ሀዘኑን ሳረሳ ማለት ነው። ሀዘኑን ሳረሳ ከዛ ውጭ የመጣውን ሰው ስላሴ መሆኑ እንደዚህ አይነት ነገሮች እንዴት ነበር የሆኑት?
የመጣውን ሰው የዛን ጊዜ ያው ስለ ቀብሩ ስለምኑ እንዲህ ሰው በሚያወራ time እኛ ያው ማሰብ ራሱ ምችል አይመስለኝም።
አትችልም።
በሰዓቱ ምን እንደተከናወነ ምናምን አላውቅም። ጓደኞች የሚያስፈልገውን ነገር ሌላም ሰው ምናምን የሰፈር ሰው ጎረቤቶች፣ መላዬ የአባቴ የወንድሙ ልጅ ናት። አባቴ አጎቷ ነው። መላ ትባላለች። ለእኛ እሷ ራሱ እሷን እንደውም ቅድም አላነሳሁልክም እና በቤተሰብ በኩል ስመጣ በውጪ ስመጣ ቅድም ያልኩት ግን እሷም በቤተሰብ ደግሞ በስጋነት ደግሞ እንደዚህ በቃ እኛን በጣም እንትን ምትለን በዛ በጣም በመጥፎ ቀን ብዙ ነገር ብዙ ነገር ያደረገችልን እሷ ናት እና በቃ እነሱ ናቸው አባቴን በክብር የሸኙልኝና የዛን ሰዓት አሁን ለምሳሌ ምን አስታውሳለሁ መሰለህ፣ ማታ ላይ እሱ እንዳረፈ ታሪኩ ባባ ነፍሱን ይማረውና ማለት ነው።
በመጥፎ ሰዓት ብዙ ቦታውን የያዘችው እሷ ነች።
ታሪኩ ባባ፣ ሙሉ አለም መጥተው ነበር ማታ ማታ ህይወቱ እንዳለፈ እንደዚህ አስክሬኑ ቤት እንደገባ ማለት ነው።
Okay፣ ማታ ወዲያው።
ወዲያው።
2 ሰዓት ላይ ነው፣ 2 ሰዓት ላይ ነው ተንሸራቶ የወደቀው።
ወዲያው መጥተዋል። 2 ሰዓት ላይ ወደቀ። እሱ እኮ 5 ደቂቃ ወይ 10 ደቂቃ ቢሆን ነው ለመሞት የፈጀበት ማለት ነው። 2 ሰዓት ላይ ሞተ። እንደዚህ ማታ በቃ ሰምተዋል። ከየት እንደሰሙ ባላውቅም መጥተዋል። እስኪ በቃው አልቅሷል ታሪኩ ብርሃኑ እስኪ በቃው። አባቴ ሽማግሌ ሆኖ ነበረ ሲያገባ ከቃልዬ ጋር እንትን ሲሆኑ ሙሉ አለም በጣም አልቅሰው ምናምን የሄዱት እነሱን አስታውሳለሁ። ጠዋት ትንሽ ማስታውሰው ነው። አብሶ ስላሴ አካባቢ ያለውን ነገር ምንም አላስታውስም። ምንም ነገር አይቻቸዋለሁ። ያየኋቸው አርቲስቶች አሉ ምናምን በጣም ብዙ አርቲስቶች አሉ። ግን እቤት መጥተዋል እና ባባ እውነቴን ነው የምልህ እኔ የባባ ለቅሶ ጊዜ ሄጃለሁ። ማለት ማንም ሰው አያውቀኝም። እንደ አባቴ እኔ ታዋቂ አይደለሁኝም። ማንም ሰው አያውቀኝም። ግን በስነ ስርዓት ሄጄ ቀብሬ ምናምን ነው የመጣሁትኝ። ቃልዬ አታውቀኝም ሚስቱ። ያው እኔ በአባቴ በደንብ አውቃቸዋለሁኝ፣ በፊልሙም ላይ አውቃቸዋለሁ። እና በቃ ቤታቸው መሄድ ነው ያልቻልኩትኝ እንጂ ደስ ይለኝ ነበር ብሄድ። ምክንያቱም ለአባቴ እሱ ከምልህ በላይ እውነት መጥቶ በነጋታው ቃልዬንም ይዟት መጥቶ ቃልዬ ተደግፋ ነው even የገባችው ወደ ድንኳን ስትገባ ማለት ነው። እና ያንን ነገር አስታውሳለሁኝ። በጣም ነው የሚወዱትኝ። ብዙ ነገራቸው ነበር ለእነሱም እሱም። እና እኔም ያው ለባባ ጊዜ እውነት ነው የምልህ ሄጄ በስነ ስርዓት ሄደናል። እና ያው ይሆናላ ህሊናህ ነው አንዳንድ ጊዜ እንትን የሚልና እንደዛ ሄደን።
ማለት ግዴታ ማወቅ የለባቸውም ለቀብሩ ጊዜ ነው፣ በቃ ግዴታችን ነው ብለን ነው እኛ ደግሞ የሄድነው የዛኔ።
መልካም፣ መጨረሻ ወደ መጨረሻ እናድርገውና ማመስገን የምትፈልጓቸው ሰዎች በዛ ሰዓት የነበሩ አሁንም በህይወታችሁም ያሉ ሰዎችን እንዲሁም ደግሞ ወደ አድናቂዎችም ይኖራሉ የእሱና የመጨረሻ ጥያቄ ላድርገውና ምናልባት ግን ብዙ ያልሰማ ነው እየሰራ የነበራቸው የተቋረጡ ፊልሞች ነበሩ። ምናልባት አሁን የሙዚቃ ቢሆን የተወሰነ ተጨራርፈው ይወጡ ነበረ፣ ግን በፊልም ይከብዳል።
በፊልም ተከታታይ ድራማ ይሰራ ነበር። ርዕሱን አላስታውሰውም። አሁን በሱ ቦታ ቅድም እንዳልኩ ኤፍሬም ታደሰ፣ አርቲስት ኤፍሬም ታደሰ by the way እግዚአብሔር ያክብርልኝ። በጣም ማመስገን የምፈልጋቸው ትልቅ ትልቅ አባት ነው። እውነት አባቴ ማለት ናቸው። በሱ ቦታ ይመስለኛል እሳቸው ተተክተው እየሰሩ ነበረ። የሚገርምህ ነገር እቤት መጥተው እናቴን አጽናንተው እናቴን የሚጠይቁ አባት ናቸው አርቲስት ኤፍሬም ታደሰ። በጣም እግዚአብሔር ያክብርልኝ። እኔ አጋጣሚ ቤት ስላልነበርኩ አላገኘኋቸውም እና አላመሰገንኳቸውም። በዚህ አጋጣሚ ማመስገን እፈልጋለሁ። እቤት መጥተው father ያልተሰጠውን ብር መጥተው ሰጥተው፣ በሌላ ቀን መጥተው ከራሳቸው ለእናቴ ብር ሰጥተው፣ እውነቴን ነው የምልህ እንደዚህ አጽናንተዋት ምናምን ሄደዋል እናቴን። እነ ባህረን ከድር በጣም የማመሰግነው ሌላው ሰው፣ እሱም አብራው ስሟን ረሳሁትኝ፣ አብራው ፊልም father ጀምሮ ፊልም አስጀምሯቸው እንደዚህ ህይወቱ ሲያልፍ የቀረውን ነገር ያለውን ነገር መጥተው ለእናቴ አድርገውላታል ብዙ ነገር። ሌላ ታረቀኝ ሙሉ።
ታረቀኝ እዛው ጨርቆስ ነው።
ዘፋኝ አርቲስት። ጨርቆስ በጣም በቃ ሲጀመር አባቴም ይወደዋል እሱን እንኳን በቃ አብረው ነው እሱ የሚሰራበት ቦታ ምናምን ነው የሚሄደው father ም እና ቤት መጥቶ በግ ይዞ መጥቶ ለእናቴ ምናምን ብዙ ነገር አድርጓል። አሹ ብልሹ ቴዲ እሱም የኛ ሰፈር ልጅ ነው። በጣም የማመሰግነው ያኔ thank you በጣም thank you የምላቸው። እሱም እንደዚህ even የሆነ በዓል ቀን የፋሲካ በዓል ምናምን ይሆናል ቅርጫ ምናምን አርቲስቶች ሲካፈሉ በአባቴ ስም እንደዚህ ቅርጫ በስነ ስርዓት አድርገው እቤት መጥቶ ሰጥተው፣ እሱን ሳነሳልህ ከእሱ ጋር ያሉት ብዙ አርቲስቶች አሉ። ሁሉንም አመሰግናለሁ። ስማቸውን ሁሉንም አነስተው ስለማልችል ነው። ቴዲን በጣም አመሰግናለሁ። እንደገና አሁን ደግሞ እኛ በደረሰብን በሆነ የራሳችን case ላይ ቴዲ፣ እንግዳ ሰው ሀብቴ፣ ደረጀ ኃይሌ፣ ድጋሚ ቴዲ ደግሞ አለ አርቲስት አለ፣ ሶል ሰለሞን ሁሌም ከጎናችን ነው። መኮንን ላከ እነ ኤልቤተር እና የኔን እንግዳ ወርቅ በቃ አሉን እኛ ጋር ናቸው እና ብዙ ነገር አድርገውልናል፣ ብዙ ነገር አስተካክለውልናል። እግዚአብሔር ያክብርልኝ። በጣም ነው የማመሰግነው ማለት እፈልጋለሁ እነሱ።
በተወሰነ መልኩ በጣም ብዙዎቻችን የምንወደው ከጭንቅላቶቻችን እንኳን የማይጠፋ ፊልሞቹ ሲነሱ ቶሎ የምናስታውሳቸው ከዛሬ 4 ዓመት ገደማ አካባቢ በህይወት ያጣነው የአርቲስት ተዘራ ለማ ልጆችን እንግዶቻችን አድርገን በጣም ጥሩ ቆይታ የእውነት አክብራችሁን በሰዓታችሁ ሁሉም ነገር የሚያምር ነበረ ማለት ሁሉም ስርዓቱ ሁሉም ነገር እና አሁን ደግሞ ሳምሪ በፊልም እየመጣች ነው እና እንግዲህ በቅጽል ስምሽም ታስጠሪ ትችያለሽ አባትሽን ብዬ አስባለሁ እና አሁን ከፊልሙ ላይ ያለሽን የመጨረሻ ላድርገውና ፊልሙ ላይ ያለሽን ነገር ከአባትሽ ጋር ያለውን ነገር አስተሳስረሽ የመጨረሻ ወደ ፊልሙ አንቺ የምትሄጂበትን ነገር ንገሪኝ።
እኔ ሀሳቤ እንግዲህ ጀምሬዋለሁ እንደነገርኩ እኔ ሁሉም ነገር መንገድ አስይዘውኛል ብዬ አስባለሁ። በጣም ብዙ ተስፋ አላቸው እኔ ላይ እንዳዩኝ ከሆነና የአባቴን ማለት በጣም ብዙ ነገሮች አሉና በጣም ብዙ ነገር ይጠበቅብኛል የአባቴን ስም ለማስጠራት እና እስከ መጨረሻው እታገላለሁ ብዬ አስባለሁ ይመስለኛል። ወደ በጎ እርዳታውን ምናምን ነገር father ብዙም እንትን አላለበትም እና ብዙ ነገር አለ ያሰብኩት ነገሮች ምናምን በደንብ አሳካዋለሁ ብዬ አስባለሁ።
አርቲስቶች በውጭ ዓለም አሁንም እንግዲህ ጥያቄ ነው፣ እኔ በቃ ካላልሽኝ ልቀጥለው። በውጭ ዓለም biography አለ። Biography ይሁንና biography እንኳን ባይጻፍ የተወሰኑ ግን ፊልሞች ይኖራሉ እና የእናንተ አባት ደግሞ በትንሹ ለምሳሌ ከሚወደው ነገር ጋር የተገናኘበት መንገድ አይደለ፣ ከአመታት በኋላ የተገናኘበት መንገድ እውነተኛነቱ ብዙ አስተማሪም የሆነ ታሪክ የሚፈጥሩ ነገሮችም አሉት እና አልታሰበም ወይ መዘከር፣ 20 ፊልሞቹን ማንሳት? 42 ፊልም፣ 42 ፊልም።
አዎ፣ የምር 42 ፊልም ነው።
42 ፊልም ደርሷል።
በጣም research አድርጌያለሁ።
Research በደንብ ጨርሰሻል። 42 ፊልም ሰርቶ፣ ስለዚህ 42 ፊልም እንደውም በጣም እጥፍ ሄደ። አሁን እጥፍ ሲሄድ መዘከር አለበት አይደለ? ጊዜው ሳይርቅ፣ የሆኑ ትውልዶች ሳይሸጋገር መዘከር አለበት። ከዛ ነገሮች ጋር አካባቢ ምንም የታሰበ ነገር የለም ወይ?
ያው እስካሁን ያሰብነው ነገር የለም፣ ግን በእሱ ስም ብዙ ነገር እናስባለን። ከዚህ በኋላ በደንብ እንሰራበታለን። ማለት እንትን ነው፣ ምንድን ነው፣ እንትን ላይ ስለነበረ ነው ስም ጠፍቷል ማለት የሆነ ሰዓት ላይ ጠፍቷል ስለ አባ ማውራት ምናምን ነገር። እና አሁን የያዝነው ነገር ግን ስሙን በደንብ እናስቀጥለዋለን። ማለት ምን እንደሚፈልግ፣ ምን ማድረግ እንደሚፈልግ ምናምን አውቃለሁ በስነ ስርዓት እና የሚፈልጋቸውንም ነገሮች ማለት እሱን ደስ የሚያሰኛቸውን ነገሮች እንደማደርግ ተስፋ አደርጋለሁ ከቤተሰቤ ጋር፣ ቤተሰቤም ከጎኔ ስለሆኑ በደንብ አድርጌ አሳካዋለሁ እኔ።
እሺ፣ ያው በመጨረሻም ደግሞ እናንተ ማመስገን እፈልጋለሁ። ሸማ ቲቪ ማለት ከ4 ዓመት በኋላ አባቴን ስላስታወሳችሁልኝ፣ 5 ዓመት እየመጣ ነው። ይህንን ነገር አስባችሁልኝ ለአባቴ ያላችሁን ክብር ስላሳያችሁን፣ እኛንም እዚህ ድረስ ጠርታችሁ ትንሽ ስለ እሱ እንድንጫወት፣ ትንሽ እንድናስታውሰው ስላደረጋችሁኝ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። በጣም እግዚአብሔር ይስጥልን ለነበረን ቆይታ እና ሁላችሁንም እግዚአብሔር ያክብርልኝ። አመሰግናለሁ።
መልካም። ሸማ ቲቪ ላይ የነበራችሁ በተወዳጁ አርቲስት ተዘራ ለማ ልጆች እዚህ ስቱዲዮአችን ድረስ መጥተው በጣም መልካም ቆይታ ሰጥተውናል። ስለመጡ፣ አክብረውን ስለመጡ እጅግ አድርገን እናመሰግናለን። በሌሎች እንግዶች በሌሎች ፕሮግራሞች ዳግም ተመልሰን እንመጣለን። ቻናሉን subscribe እያደረጋችሁ ጠብቁ።
እሺ፣ ያው በመጨረሻም ደግሞ እናንተ ማመስገን እፈልጋለሁ። ሸማ ቲቪ ማለት ከ4 ዓመት በኋላ አባቴን ስላስታወሳችሁልኝ፣ 5 ዓመት እየመጣ ነው። ይህንን ነገር አስባችሁልኝ ለአባቴ ያላችሁን ክብር ስላሳያችሁን፣ እኛንም እዚህ ድረስ ጠርታችሁ ትንሽ ስለ እሱ እንድንጫወት፣ ትንሽ እንድናስታውሰው ስላደረጋችሁኝ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። በጣም እግዚአብሔር ይስጥልን ለነበረን ቆይታ እና ሁላችሁንም እግዚአብሔር ያክብርልኝ። አመሰግናለሁ።
ችግር ኧረ ስሜን ብዙ መጥራት አያስፈልግም።